እነዚህ ምልክቶች ምን ይሏቸዋል? ይከተላቸዋል። በስሜ አጋንንትን፣ ከዛ በአዲስ ልሳን፣ በሌላ በሰማይ ልሳን ምን ይላሉ? ይናገራሉ። ሌላ ልሳን አላቸው። ከመንፈስ ዓለም ጋር የሚያግባባ፣ የሚያስወራ፣ የሚያነጋግር ነገር አላቸው። ይሄ አሁን አጥንተኸው የሰው ይሆን፣ አሁን ምንድን ነው የሚለው፣ ምንድን ነው የማይለው፣ ምን እያወራ ነው ብትል የምታውቀው አይደለም። ይሄ በመሞላት ውስጥ ትንቢታዊ በሆነ መንገድ በአንተ ምን የሚል ነው የሚገለጥ ነው። እንደዚህ ብዬ ልንገራችሁ። ሁለተኛ መንፈስ ቅዱስ ለምን እንደመጣ ታውቃላችሁ? አንደኛው መንፈስ ገዢ ሊያደርጋችሁ ነው የመጣው አልኩኝ። ሁለተኛ የእውነት መንፈስ ሲያገኛችሁ መንፈስ የሚባለው ዓለም ጋር ትግባቡ ዘንድ ዓይን ይከፈታል፣ ጆሮ ይከፈታል፣ አንደበት ይከፈታል፣ የህልም ዓለም ይከፈታል፣ የራእይ ዓለም ይከፈታል፣ የትንቢት ዓለም ይከፈታል። ምን ማለት እንደሆነ ታውቃላችሁ? ከዛ የወጣው መንፈስ ቅዱስ እናንተ ውስጥ ሲገባ ለመንፈስ ዓለም ባዕድ አትሆኑም። ከዛ በኋላ እርሱ በሌለ ዘመን፣ ይኸውላችሁ፣ እርሱን ባልተሞላችሁበት ዘመን ስለ መንፈስ ዓለም ይወራል። አለ እሱ መንፈስ ዓለም አለ፣ መልአክ አለ፣ እግዚአብሔር አለ፣ እሳት አለ፣ በመካከላችን እንዲህ አለ። ምንም የሚገባ ነገር የለም። ለምን በማለት ብቻ አይገባም። መንፈስ ቅዱስ ሲመጣ ግን ሽማግሌውንም ለህልም ዓለም ይከፍተዋል። ጎልማሳውን በራእይ ዓለም ይከፍተዋል። ሴትና ወንድ ልጆችን ለትንቢት ዓለም ይከፍታቸዋል። በሌላ አማርኛ ለላይ ላለ ዓለም ይሰሙ፣ ያዩ፣ ይናገሩ ዘንድ የመንፈስ ዓለም ደጆችን ሁሉ ይከፍታቸዋል። This prophetical። ለዛ ነው መንፈስ ቅዱስን ተነካው፣ ከዛ ወደኩ፣ ከዛ ምንም የለም። እንደሱ አይደለም ወገኖቼ። መጽሐፍ እንደ ጥበቃችሁ ነው እግዚአብሔር የሚመልሰው። ምን ብለህ ነው የምትጠብቀው? ይነካኝና ያንዘፈዝፈኛል እወድቃለሁ ከሆነ ጥበቃ፣ እያንዘፈዘፈ እየወደክ፣ እየተንዘፈዘፍክ እየወደክ ትሄዳለህ። አጋንንትም አይደለም ግን አንተ ውስጥ ያለው ያንዘፈዝፈኛል ነው። አንዳንዱ ደግሞ ይዳስሰኛል ነው። መዝሙር አለኝ ናዳሰኝ ንካኝ ነው። በቃ ይዳስስሃል፣ ይነካሃል ስለሚወድ። ከዛ የዘለለ ነገር ግን ላይሆን ይችላል። አይምሮ ውስጥ ያለው ጥበቃ ምንድን ነው? መንፈስ ሲወርድ የመንፈስ ዓለም ደጆች ይከፈታሉ። አይታችኋል። ነቢያቱ እንዴት ነው የሚተነብዩት? እስኪ ተመልከቱት ኤልሳን ምን እንዳለ። በምድረ በዳ ውስጥ ሰራዊቱ በሙሉ በውሃ ጥም ሊያልቅ ሲል በዚህ አካባቢ የእግዚአብሔር ነቢይ አለ አለ። አይ የኤልያስ እጅ አስታጣቢ ኤልሳ የሚሉት አለ አሉት። እስኪ አስጠሩት ተባለ። መጣ። እርሱም እንዲህ አለ ይላል። እስኪ በገና ምን በሉልኝ አለ፣ ደርድሩልኝ አለ። ቀጥሎ ምን ያህል በገና በደረደሩለት ጊዜ ይላል የእግዚአብሔር መንፈስ በኤልሳ ላይ ወረደበት ይላል። ከዛ የማይቻሉ ነገሮች ማውራት ጀመረ። በሰው ዓለም የማይገጥሙ፣ ንፋስ የለም አለ፣ ደመና የለም፣ ግን ይሄ ሰራዊት አይሞትም። እግዚአብሔር ውሆችን ከዚህ ምን ይላል ያፈልቃል አላቸው። ያኛውን ዓለም የሚያሳየው መንፈስ መጥቶ ነው። ዝም ብሎ ያኛውን ዓለም ማየት አይቻልም። ያኛውን ዓለም እኮ የሚያዩ ሰዎች አሉ ወይ? አጋንንት መነጽር ያስፈልጋቸዋል አይደለ? አጋንንት ሲመጣበት አያለ የሰው መንገድ፣ የሰውን ፍጻሜ፣ የሰውን አካሄድ፣ የሰውን ምልልስ፣ እንዲህ ይሆንብሃል፣ እንዲህ ይመጣል፣ እንዲህ ይፈጠራል ይላሉ ሰዎች። የሆነ ቦታ እኮ ቁጭ ብለው ሰይጣን ዲዛይን ያደረገውን ያሳያቸዋል። ወይም በመንፈስ ዓለም ውስጥ ያለውን እንቅስቃሴ ያያሉ። የሆነ መንፈስ እየመጣ ነው ይላሉ። የሆነ አካል እየመጣ ነው ወደ እኔ ይላሉ። ሲሰዉ ሲያመልኩ አይናቸው ሊከፈት ይችላል። በራሳቸው አስማታዊ አካሄድ መንፈስ ዓለሙን ለመንፈስ ዓለሙ ብቁ እንድትሆኑ፣ መንፈስ ዓለምን እንድታዩ፣ እንድትሰሙ፣ ከመንፈስ ዓለም ጋር ቀጥተኛ ግንኙነት እንዲኖራችሁ መንፈስ ቅዱስ ሲመጣ የሚለው ይሄ ነው። ይተነብያሉ፣ ያያሉ፣ ያልማሉ። ጆሮ ይከፈታል፣ ዓይን ይከፈታል፣ ምን አይነት አይን? የመንፈስ አይን። በስጋ ለባሽ ሁሉ ላይ በመንፈሴ ካፈሰስኩ ጊዜ አለ፣ ጎበዛዝት ራእይን፣ ወጣቶቻችሁ ትንቢትን፣ ሽማግሌዎች እንኳን ምን ይላሉ አለ? ያልማሉ፣ ለሌላ ዓለም ይከፈታሉ። ብዙ prophecy ስለ መንፈስ ቅዱስ ልነግራችሁ እችላለሁ። ስለ ሕይወት መንፈስነቱ፣ ለሙታን ሕይወት ስለ መስጠቱ የተተነበየ ትንቢት ሕዝቅኤል ላይ፣ ኢሳይያስ ላይ፣ ኤርሚያስ ላይ አምጥቼ ላሳያችሁ እችላለሁ። እኛ ዛሬ መንፈስን የምንፈልገው በሁለት ጉዳይ ነው። አንደኛው ገዢ ያደርጋል በሚል ነው። ሁለተኛው ለመንፈስ ዓለም ይከፍታችኋል። ነቢያቱ መንፈስ እየመጣባቸው ነው የሚተነብዩት። ተንብይ ብለህ ስለ ጮክ አይደለም የሚተነብዩት፣ መንፈስ ይመጣባቸዋል። ሕዝቅኤልን አይታችኋል። በምርኮኞች መካከል ተኝቼ ሳለሁ ይላል አይደለ? ምን ሆነ ነው የሚለው? የእግዚአብሔር መንፈስ በላዬ ላይ መጣብኝ ይላል። ቀጥሎ ምን ይላል? አወጣኝ ይላል፣ ወሰደኝ፣ በምድርና በሰማይ መካከለኛ ስፍራ ላይ አቆመኝ። ልክ መንፈስ ሲነካው አይኑ ይከፈታል፣ ይሄዳል ወደ ሰማይ፣ ዙፋን ፊት ራሱን ያገኘዋል። የእግዚአብሔርን ልጅ አየው ይላል። ከእግዚአብሔር ልጅም በታች እንደ ጠፈር የሆነ ሰማይ አየው። ከሰማዩም በታች አራት ፊት የነበራቸው ስድስት ክንፍ ያላቸው ኪሩቤሎችን ዙፋኑን ተሸክመው አየኋቸው ይላል። የሰው ልጅ የሚመስለውም እንዲህ ሲናገር ምን አልኩት ይላል? ሰማው። ማን ነው ያኛውን ዓለም እንድታይ፣ እንድሰማ፣ እንድትነካካ አቅም የሚሰጥ? መንፈሱ ከመጣብህ ይከፈትልሃል። ራእይ ምዕራፍ 1 ምን ይላል ዮሐንስ? በጌታ ቀን በመንፈስ ነበርኩ አደለ? በምን ነበርኩ ነው የሚለው? በመንፈስ ነበርኩ። ከበስተኋላዬም ድንገት የብዙዎች ውኆች ድምፅ የሚመስልን ከበስተጀርባዬ ምን አልኩ? ሰማሁ። የሚጠራኝን ለማየት ዞር ባልኩ ጊዜ በፊቱ እንደሞተ ሰው ሆንኩኝ ይላል። መንፈስ ቅዱስ ወገኖቼ ሲያገኛችሁ እመኑኝ፣ በሕይወታችሁ ገዥነት ይመጣል። ምን ሲላችሁ? ሲያገኛችሁ። በመንፈስ ቁጥጥር ስር በምትሆኑ ጊዜ ጨለማውን ጠርታችሁ ሂድ ሂድ በሉት። ብዙ አትጩሁ፣ ሂድ እዘዙት ብቻ። እርግማኑን አይናችሁ ውስጥ ካለ ልክ በመንፈስ ስትሆኑ ዛሬ ሻርኩ በሉት። በመንፈስ ስትሆኑ የሆነ ነገር ያስፈልጋል፣ በኢየሱስ ስም ብላችሁ እዘዙት። መንፈስ ሰዎችን ገዢ ያደርጋል። መንፈስ ሁለተኛ prophecy ው ይሄ ነው። የብዙዎችን ዓለም ይከፍታል። ዓለማችሁ ይከፈታል። መቼ እግዚአብሔርን ሰዎች እግዚአብሔርን እንድንሰማ ጸልይልን፣ እግዚአብሔርን መስማት እንፈልጋለን። እግዚአብሔር ያወራል። ያው ሰው ምን አይልም ነው የሚለው፣ አያስተውልም እንጂ እግዚአብሔር ምን ይላል? ይናገራል። እያወራ ነው። ነገም ያወራል፣ መንገድ ላይ ያወራል፣ ቤት ያወራል፣ መጽሐፍ ስከፍት ያወራል፣ በቲቪ ያወራል፣ ይናገራል እግዚአብሔር። አንዳንድ እንዲህ ፎርሙላ የማናስቀምጥላቸው ነገሮች አሉ። 1 plus 1 is equal to 2 ብለህ የማይቀመጥ ነገር አለ መንፈስ ዓለም ውስጥ። አሁን apostle እንዴት ነው፣ አሁን አንተ እንዴት ነው የምሰማው፣ እንዴት መስማት ጀመርክ ብትለኝ፣ እንዴት ነበር እኔ ራሴ ጭንቅላቴ መስማት የጀመርኩት ብዬ ጠይቃለሁ። ግን የሚገባኝ እንደዚህ ነው። አንድ ቀን እንደናንተ እንደዚህ church ውስጥ መጥቼ ውስጤ ጥማት ስላለ እየተመለከ እየተዘመረ ሰባኪዎች መድረክ ላይ ሆነው እነሱ ስለ ገንዘብ የሚስበኩ ለምን ስለ ሰይጣንም አልሰብኩም? አንዳንድ ጊዜ ጉባኤ ውስጥ ቁጭ ብዬ ሰዎች ስለ ሰይጣንም ስለ ሕግም ሊሰብኩ ይችላሉ። አይሰማም ጆሮዬ። እኔ ሌላ መንፈስ ውስጥ ነው ያለሁት። ልክ በዛ ሁኔታ ውስጥ የእግዚአብሔር መንፈስ ይመጣል፣ ያዋራኛል፣ ያሳየኛል፣ እሰማለሁ፣ አያለሁ። በኋላ አንቅተኝ የት ጋር ነበር፣ የት ነው ያየኸው፣ እንዴት አየኸው ብትለኝ የማውቀው ነገር የለም።
የመንፈስ ዓለምን የሚከፍተው ማን ነው? መንፈሴ በወረደ ጊዜ external የሚሰጠው በሰማይ በምድር የሚሆኑ ምልክቶች አሉ። የጌታ ቀን ምን እስከሚል እስኪመጣ አለ። በሚወርድባቸው ሰዎች ላይ ግን የሚታይ ምልክት አለ። ይተነብያሉ፣ ያልማሉ፣ ያያሉ፣ ይሰማሉ። በሌላ አማርኛ መንፈስ ዓለሙን ያውቁ ዘንድ ይከፈታሉ። እና ክፈተኝ፣ አስከፍተኝ፣ ጸልዩልኝ ያስፈልገው መንፈሱን ጠብቁ። ዝም ብላችሁ ሳታውቁት በትንቢታዊ የምታወሩት ሁሉ ትንቢት ይሆናል። እኔ አሁን እስከዚህ እስከመጣሁበት ቀን ድረስ አሁን እናንተ እያስተማርኩ ነው አደለ? ጌታ ሆይ ምን ትላለህ? እኔ ምንድን ነው ልምምዴ? ከጌታ ጋር ማውራት፣ ከጌታ ጋር ህብረት ማድረግ፣ ከጌታ ጋር መሆን። ከዚህ መጥቼ የማወራው ሁሉ እሱ ለሰዎች ሊያወራ የፈለገውን ነው። ከመንፈስ ወጥቼ ወደ ጭንቅላቴ ወደማቀው ስመጣ አውቀዋለሁ። እማቀውን ሳወራ አውቃለሁ። እሱ ማውራት የፈለገውን ደግሞ ሲያወራም አውቃለሁ። ለዛ ነው እሱ እያወራችሁ እንደሆነ ማስረጃው የምታስበውን፣ የዋልክበትን፣ የጠየቅከውን፣ የጸለይከውን፣ ትናንት የዋልክበትን እንቆቅልሽ ሆነብኝ የሚለውን ያወራል። በትንሹ ጉባኤ መጥቶ ሲመለስ 90% እንዴት ሰማኝ apostle እንዴት አየው ይለኛል። እኔ ሰምቼ አይደለም የምናገረው ሁሉ prophetical ነው። አይ ለአንዳንዱ መልእክት ነው፣ ለአንዳንዱ ትንቢት ነው፣ ለአንዳንዱ መጽናኛ ነው፣ ለአንዳንዱ መንገድ የሚያሳየውን ነው። ሳላቀው ሳላቀው እንዲህ እያስተማርኩ ህይወቴ ይመጣልኛል። ህይወቴን እያወራው ለካ የሆነን ሰው ህይወት እየነካው ነው፣ እያስተማረው፣ እየቀየረው፣ መንገድ እያሳየው ነው። አንዳንድ ጊዜ አንዳንድ ምስክርነቶች ይመጣሉ። ጭንቅላቴ እንደዚህ ይላል፣ ጌታ ሆይ የባለፈው 15 እኮ ራሱ ነው ብዬዋለሁ እላለሁ ውስጤ። ግን የባለፈው 15 እና የባለፈው 20 ማለት አይደለም። ዛሬም አንድ ሰው በዛ ነገር እንዲነካና እንዲለወጥ ይፈለጋል ማለት ነው። ይላችሁ መንፈስ ለምን መጣ ስትሉ አንድ እውነት ይግባችሁ፣ ገዢዎች ሊያደርጋችሁ እንደሆነ እኔ ዛሬ አምንላችኋለሁ። የእግዚአብሔር መንፈስ በላያችሁ ከወረደ ከነካችሁ በኋላ ጨለማው በእናንተ ቁጥጥር ስር ይሆናል። ደቀ መዛሙርት እንዳሉ አጋንንቶች በስምህ ለእኛ ምን አሉልን አሉት፣ ተገዙልን። Already መንፈስ እና የመንፈስ ኃይል ላይ ሲመጣ ገዢው ማን እንደሆነ እየመሰከረ ነው። ብዙዎቻችሁ ደዌ ላይ ትሰለጥናላችሁ፣ እርግማን ላይ ትሰለጥናላችሁ፣ የዘር መናፍስቶች ላይ ትሰለጥናላችሁ፣ ክፉ ስርዓት ላይ ትሰለጥናላችሁ። ብዙዎች በመንፈስ ሆናችሁ ስትናገሩ ነገር መንቀሳቀስ ይጀምራል። የሰዎች በረከት ከተያዘበት ስፍራ መለቀቅ ይጀምራል። እንደዚህ ብዬ ልንገራችሁ፣ አንድ ሰው ይጥራል፣ ይለፋል፣ ይደክማል፣ ግን የለውም። ምን ሆኖ ይመስላችኋል? አሁን እንደ ስጋ ለሚያስብ ሰው ወይ system አያውቅ ይሆን እንላለን። እንደ ስጋ ለሚያስብ ሰው ተፍ ተፍ በል፣ ሰው ያዝ፣ የሰው ጥበብ ነው የምታወሩት። ሰውየው እኮ እየደከመ አልተሳካም ማለት ነገሩ መንፈስ ዓለም ላይ ሌላ አካል ይዞታል ማለት ነው። ትርጉሙ እሱ ነው፣ ተይዞበታል። አሁን አንተ ቀላል ይመስልሃል። እኔ ያንተን ነገር ነጠቅኩ፣ ሰበርኩ፣ ሰጠሁ ስትለው መንፈስ ዓለም ላይ ከሌላ ተወስዶ ወደ እሱ እንደሚመጣ ነገ እሱ ገንዘቡን ሲያገኘው ይገርማል ይላል። መንፈስ ዓለም ላይ ግን ምን እየሆነ እንደሆነ አያውቅም። አንድ ሰው ጤንነቱን ጉበቱን ያመዋል ልበላችሁ። ጉበት በሽተኛ ሆነ ያመዋል። ሽንቴ እንዲህ ሆነ ይላል፣ ይታመማል፣ ምን ይላል። አሁን ቁሳዊ ዓለም ላይ የሚመስለው ስታገኘው እስኪ አንድ ዶክተር አለ ወደ እሱም ሂድ። ያው እኛ ክርስቲያንም ብንሆን ጥበብ ጥበብ ነው። መሪ ጌታ እከሌ ያሉ ጨቅጭቀው ይሰጡሃል። እዛም ዝም ብለህ እስኪ ብትሞክር ምንም ችግር የለውም ሞክራቸው፣ እሳቸውንም ስር በጣሽ ናቸው ይላል።
የሰውየው ችግር መንፈስ ዓለም ላይ የሆነ አካል የሆኑን ነገሩን ይዞታል። የዚህ ሰውዬ ጤንነት መንፈስ ዓለም ላይ የያዘው ኃይል ካልተሰበረ አይመጣም። ምክርህ ተራ ምክር ነው፣ ወሬ ነው። ጭራሽ ሰውየው ሌላ መድኃኒተኛ ጋር ልከው ሩብ ጉበቱ ይሰራ ነበር። ያንን ከሰጡ በኋላ ደግሞ በጣጥሶ ይገለዋል። ሰውየው ጤንነቱ የተያዘው መንፈስ ዓለም ውስጥ ነው። ገዢ መሆን ማለት እኮ መንፈስ የሚባለው ክልል ውስጥ ገብተህ የያዘውን አካል ሰብረህ አስለቅቀህ ሰውየውን ወደ ጤንነቱ ምን ማለት ነው ማምጣት ነው። እረኝነት ምንድን ነው? ዳዊት ምን አለ? እኔ እረኞች የበግ እረኛ ነበርኩ አይደል ያለው? ከበጎቼ መካከል ትንሿን ጠቦት ወይ ድብ ወይ አንበሳ ምን ሲለኝ ሲነጥቀኝ አለ እከተለዋለሁ አለ። ከመንጋጋው ምን እለዋለሁ? አስጥላታለሁ አለ። በእኔ ላይ በተነሳ ጊዜ እኔም በሱ ላይ ምን እልበታለሁ? እነሳበታለሁ። በያዝኩትም እመተዋለሁ፣ እገለዋለሁ አለ። እንግዲህ አካላዊ ጥበቃ ስለሆነ የሚያጠቃቸውም አካላዊ ድብና አካላዊ ምንድን ነው? አንበሳ ነው። መንፈስ የሚባለው ላይ እንውሰደው። መንፈስ ዓለም ላይ ኃጢአት አለ፣ እዚህ ጋ የወጥመድ አለ፣ እዚህ ጋ የደብተራው ቃል አለ፣ የመተቱ ቃል አለ፣ እዚህ ጋ የዘር እርግማን አለ፣ በዙሪያ የተከበበ ነገር አለ። እንደ ድንገት በአንዱ ፍላጻ ተመታ። የዲያብሎስን የሚንበለበሉ ፍላጻዎች ስለሚል አንዱ ፍላጻ ወይ የኃጢአት ፍላጻ ሊሆን ይችላል። ከኃጢአቱ በኋላ ደግሞ የኩነኔ ፍላጻ ሊሆን ይችላል። የእርግማን ፍላጻ ሊሆን ይችላል። ያለመከናወን ፍላጻ ሊሆን ይችላል። የበሽታ ፍላጻ ሊሆን ይችላል። ተወግቷል። እንዴት ነው አንተ ይሄን ሰው ገዢ ስትሆን ምንድነው የምታደርገው? ወደሱ መንፈስ የሚባል ክልል ውስጥ ገብተህ ታየዋለህ፣ ምን ቦታ ላይ ማን እንደመታው። በሱ ላይ እጁን የዘረጋውን ኃይል ስሰብረው መንፈስ ዓለም ውስጥ ሰውየው physical ዓለም ውስጥ ጤነኛ ይሆናል። እድል አይደለም እኮ፣ አጋጣሚ አይደለም። እንዲህ ነው መንፈስ ዓለም ውስጥ እየሆነ ያለው። ኢየሱስ ጌታ ነው። ገዢ ስትሆን ማለት ይሄ ነው ሚስጥሩ። ወገኖቼ የ16 ዓመት ልጅ እያለሁ ከትምህርት ቤት ከሰዓት በኋላ free ሲሆን ወይም የሆነ ነገር ሲሆን ሩጬ ተሰብስበን የምንጸልይበት ቦታ አለ እና እነዛ ልጆች ጋር በቃ እኔ class ቁጭ ብዬ ከመቼው መቼ በቃ ሄጄ በጸለይኩ። ትናንት አንዲት ሴት ደወለችልኝ። ጽንስሽ ሆድሽ ውስጥ ሙቷል አሏት። ልትወልድ ሄዳ አይንቀሳቀስም አሏት። ደወለች። Hello ስትል hello እንዲህ አሉኝ፣ ይንቀሳቀሳል። ትንሽ ቆይታ ደወለች። እነሱ ባይሉም ቢሉም ውስጤ ይንቀሳቀሳል። ልክ እየጸለይክ መንቀሳቀስ ጀመረ አለች። አሁን ይሄ ልጅ ሳይንስ እኮ አይደለም መድኃኒት አይደለም የገደለው፣ ሌላ አካል አለ የያዘው። የሞተ ሰው ሲነሳ አይታችኋል፣ ቲቪያችን ላይ አይታችኋል። እንዴት ነው የሚነሳው? እስኪ ንገሩ። ምናልባት አሕዛብ ሆኖ ሞተ አይደለ? የእሱን ማንነት ይዞታል የሆነ አካል። እዚህ ዓለም ላይ የለም ሰውየው። መንፈስ የሚባለው ዓለም ላይ እኮ አለ ሰውየው። መንፈስ ዓለም ላይ ወደዚህ አካል ገብቶ እንዳይኖር የያዘው እጅ አለ። አንተም መንፈሳዊ ነህ፣ ቁሳዊ አይደለም። ዶክተሩ ቁሳዊ ጨርሷል። ኤሌክትሪኩን ያደርግለታል፣ የለም። ኦክሲጅን ያደርጋል፣ የለም። ያበቃል። ከዛ በላይ ሊሄድ አይችልም። ከመንፈስ ዓለም ጎትቶ ሊያመጣው ምን አይልም፣ አይችልም። ወዲያው የምናገረው ቃል እኔ እዚህ ምድር ላይ አይደለም ማውጀው፣ መንፈስ ዓለሙ ላይ ነው ማውጀው። አሁን የያዘው እጅ ይልቀቀው ነው የምለው። ገዢ ማለት እሱ ነው። ስልጣን ማለት እሱ ነው። ወንጭ እንደዚህ ብዬ ልንገራችሁ፣ ሳትጠቀሙበት እንደ ተራ ሰው አትሂዱ። ሰዎች እንደ 4 ኪሎ ወንበር ልክ ጌታን ስትቀበሉ ወንበር ቁጭ በሉ ጠቅላይ ሚኒስተሩ ሁኑ አይልም። ጌታን ስትቀበሉ መንፈስ ነው ከሰማይ የሚላክላችሁ። ያ መንፈስ ላይ ከተቀመጠ ቁሳዊውንም መንፈሳዊውም ላይ መግዛት ትጀምራለህ። በጣም ታውቃላችሁ፣ ከሚገርመኝ ነገር መጽሐፍ ቅዱስ ሳጠና፣ እኛ ሳይንስ አስጨፍኖን አስጨፍኖን አደንቁሮን አደንቁሮን እንዳይገባ ብዙ ነገር አድርጓል። ግን መጽሐፍ ቅዱስ ስታጠኑ ምድር እንደምትሰማ ታውቃላችሁ? ድንጋይ እንደሚሰማ ታውቃላችሁ? ፍጥረት ዛፎች እንደሚሰሙ ታውቃላችሁ? ደመናት እንደሚሰሙ፣ ንፋስ ሲጠራ እንደሚሰማ ታውቃላችሁ? ፀሐይ ስትታዘዝ እንደምትሰማ ታውቃላችሁ? የማይሰማ የለም። እኔ የሚገርመኝ ይሄ ነው። ፀሐይ በገባዖን ትቁም ከተባለ ይቆማል። ፀሐይ ነው የቆመችው፣ ምድር ነው የቆመችው፣ እሱን ለሳይንሱ ተውለት፣ ግን ይቆማል፣ አይጨልምም። ንፋስ ከታዘዘ ጸጥ በል ካልከው ዝም ይላል። በደንብ ንፈስ ብትለው ይነፍሳል። ደመና፣ ፀሐይ ደመና እየሄድክ ከልል ካልከው ይከልል፣ ሂድ ካልከውም ይሄዳል። ዝናብ ቁም ካልከው ይቆማል። ሂደ ሌላ ቦታ ዝነብ ካልከው ይዘንባል። የመንፈስ ኃይል ሲመጣብህ እመኑኝ፣ ይሄ ቁሳዊ ዓለም እንኳን ይገዛል። ምን አይነት ዓለም? ቁሳዊ ዓለም ይገዛል። ኤልሳ ምን አደረገ ነው የሚለው? ማራ የሆነው ውሃ ውስጥ ገባ እኮ። ገብቶ ጨው አምጡልኝ አለ። ጨው አይፈውስም። ራሱ ውሃው ጨው ስለሆነ ነው እኮ ያስጨነግፋል የተባለው። የጨው ባህር ነው። ሌላ ነገር poison የሆነ ነገር ኑሮት እኮ አይደለም። ራሱ ውሃው ጨው ነው። ራሱ ውሃው ጨው በሆነበት ውስጥ ገብቶ ጨው አምጡ አለ። ተጨማሪ ሌላ ጨው፣ ጨውን አመጣና ከተተው። ጨው ይፈውሳል ብለህ እንዳታስብ። ቀጥሎ ኤልሳ እንደዚህ አለ፣ ከዚህ በኋላ ጭንገፋና ሞት አይሆንም። ቀጥሎም ውሃው ምን አለ ነው የሚለው? ተፈወሰ። ይሰማል ማለት ነው። ሃሌሉያ። እንዲህ ነው መኖር። እንዲህ ነው እኔ ክርስትና ደስ የሚለኝ፣ እንዲህ ገዝቶ መኖር። አሜን። እኔ ልብ ውስጥ ያለው ሌላ ነገር የለም፣ ገዝቶ መኖር። እኔ ገንዘብ የሆነ ነገር ቁሱ ምናምን ጭንቅላታችን ውስጥ ኑሮ አይደለም፣ ግን ክርስትና ገዥነት ስለሆነ ጨው ባህር ውስጥ ጨው ጥሎ ተፈውሷል፣ ይፈወሳል። ሳይንሱ ጨው በጨው ይፈወሳል የሚል አለ? የለም። ጨው plus ጨው ብዙ ጨው ነው የሚሆነው፣ ውሃ መሆን አይችልም። ይሄ የሰማይ ኬሚስትሪ ነው። እስኪ አጠገብህ ያለው የሰማይ ኬሚስትሪ ነው በለው። ገዢ ስትሆን በለው፣ የሰመጠው ብረት ቢሆን በለው፣ ስታዘው ይንሳፈፋል በለው። ገዢ ስትሆን በለው፣ ውሃው ላይ ስትናገር በለው፣ ይሰማሃል፣ ይፈወሳል በለው። ገዢ ስትሆን በለው፣ በገንዘብ ላይ ብትናገር በለው፣ ይመጣል ወደ መንገድ በለው። ገዢ ስትሆን በለው፣ በደዌ ላይ በለው፣ በበሽታ ላይ በለው፣ በእርግማን ላይ በለው፣ በሰይጣን ላይ በለው፣ ስትናገር በለው፣ ይፈወሳል በለው፣ ነፃ ይወጣል በለው፣ ይለቀቃል በለው። እስኪ ማወቅ ያለብህ መንፈስ ዓለሙ ላይ ስልጣን አለ። ስልጣን ካለ እዚህ ምድር ላይ በሚፈጠር ጩኸት ይለቃል ብለህ ካሰብክ ጅል ነህ። መንፈስ ዓለሙ ላይ ባለ ስልጣን ነው የሚሆነው። ለዛ ነው ሰው ሊያጸልይ ሲመጣ ለደዌ ለምናምን አመመኝ ሲል እንደዚያ አይቼ የለም ሂዱ እላለሁ። በቃ እንደዚህ አይቼ በቃ የለም እንዲህ አይሆንም ሂዱ እላለሁ። ሰው ምን ለምዷል? ጠበቅ አድርገህ ስትጮህ በቃ በልሳን ሲያልበኝ፣ በጣም ደግሞ ያላበኝ ጊዜማ መንፈስ የወደቀብኝ ነው የሚመስለው። እኔ አሁን በመንፈስ ነኝ ወገኖቼ፣ ብዙ ነገር እያየሁ ነው የማወራችሁ። እዚህ ያለው ጩኸት ያሰራዋል ብሎ የሚያምን ሰው ቁሳዊ ነው። መንፈስ ዓለም ውስጥ ያለ ስልጣን ከሆነ የሚያሰራው ጮኩም ዝግ አረኩትም፣ መኪና እየነዳሁም አወራው፣ ተረጋግቼም አወራው፣ ነገሩ የሚሰራው ምን ዓለም ውስጥ ነው? መንፈስ ዓለም ውስጥ። ዛሬ እንዲህ አይነት ገዥነት ያርፍባችኋል። ዛሬ በጸለይን ጊዜ፣ እጅ በተጫነ ጊዜ መንፈስ ሲያርፍ አይናችሁ ይበራል።
መንፈስ ሲያገኛችሁ ህይወታችሁ ወደ ገዥነት ይገባል። ብዙዎቻችሁ የምትነኩት ነገር ከዚህ ምሽት በኋላ ይበዛል። ጸሎታችሁና ያፋችሁ ቃል መስራት ይጀምራል። ይችን የመጨረሻ ቃል ልባላችሁ። ወደ ኤርሚያስ መጥቶ ምን አለው? ቃሌን በአፍህ አደረግኩ አለው አደለ? ኤርሚያስ ምዕራፍ 1 ቁጥር 8 ብላቴና ነኝ አትበል አለው እግዚአብሔር። ቃሌን በአፍህ አኑሬአለሁ፣ በነገስታትና በሕዝብ ሁሉ ላይ ስልጣን ሰጠው። ለካ የተሰጠው ቃል ነው ስልጣን። ቀጥሎ ስለ ስልጣኑ ሲነግረው እንደዚህ አለ፣ ታፈርሳለህ፣ ትገለብጣለህ፣ ታጸናለህ፣ ትተክላለህ። በነገስታትና በሕዝብ ሁሉ ላይ ምን ሰጠው? ስልጣን። ታውቃላችሁ ኢየሩሳሌምን ነቅሏት ነው ኤርሚያስ የጣላት፣ ሌላውን አይደለም። ኤርሚያስ ተናገረ። ኢየሩሳሌም አለ እንዲህ ሆነሽ አትቀጥይም፣ ካልተመለሽ፣ ጋለሞታነትሽን ካልተውሽ፣ ድንጋይ በድንጋይ ላይ እንደዚህ ተነባብሮ ምን አይልም አይቀጥልም። ወርቅሽ ይዘረፋል፣ መንግስት ይመጣብሻል፣ ልጆችሽ ባሪያ ይሆናሉ፣ በባዕድ ምድር ይሰደዳሉ። ሌሎች ነቢያቶች ደግሞ ብድግ ይሉና ሰላም ይሆናል፣ መልካም ይሆናል፣ እረፍት ይሆናል። እሱ ይመጣና እንዲህ ይሆናል። ካህናቱ በጥፊ ይመቱታል አደለ? ካህናቱ በጥፊ መቱት እኮ ይላል። ሌሊቱን ሙሉ ብርድ ላይ አሰሩት ይላል። ካህን ስለሆነ ቃሉ ጸናለት አይልም። ገና ሲጠራ የተባለው ይሄ ነው። ትገለብጥ፣ ታፈርስ፣ ትተክል፣ ታጸና ዘንድ ስልጣን ምን ብያለሁ? ሰጥቻለሁ። የኢየሩሳሌም ታሪክ ሲፈጸም እሱ ያለው ሆነ። መንፈስ ወረደ። ስለምን? ስለ ገዥነት። እስኪ ድገሙና ዛሬ መንፈሱ በሉ ወደ ገዢነት ያወጣኛል። ከጽዮን በሉ የመጣው የኃይል በትር በጠላቶቼ መካከል ገዢ ያደርገኛል። በጠላቶቼ መካከል ገዢ ያደርገኛል። በጠላት መካከል ገዢ ያደርገኛል። ናይጄሪያ ውስጥ የነበሩ ቪንሰንት አዳውሳ የሚባሉ ሰው አለ። ወደ ጌታ ሄደዋል። ይሄ የእግዚአብሔር ሰው በነበሩበት ዘመን አሁን ናይጄሪያ ውስጥ ያሉትን ሁሉ generation በመንፈስ የወለዱ አባት ናቸው። ሲጠሯቸው የናይጄሪያ revival አባት ናቸው ይባላል። ቪንሰንት አዳውሳ ያው እንደ ድል ሆኖ እኛም ባልደርስባቸው የደረሳቸውም ሊኖር ይችላል። ኢትዮጵያን መጥተው ሰብከው ነበር። እዚህም መጥተው አገልግለዋል። እግዚአብሔር በሳቸው በጣም ትላልቅ ነገር ነው የሚያደርገው። ሰይጣን ታውቃላችሁ፣ እዚህ ምድር ሆኖ የሚጮህ መንፈሳዊ ዓለም ላይ ምንም አቅም የሌለውን ሰው ያውቃል። ደግሞ ምናልባት እዚህ ምድር ላይ በዝምታ በዝግታ ነው፣ መንፈስ የሚባለው ዓለም ላይ ከባድ የሆነን ሰው ያውቃል። እና ቪንሰንት አዳውሳ ሲነሱ ብዙ አገልጋይ ብዙ ሚሽነሪ ገብቶ ናይጄሪያ ላይ ሰርቷል። እሳቸው ቪንሰንት አዳውሳ ለማገልገል ሲመጡ በምድራቸው ላይ ሙስሊሙ 70%፣ ፕሮቴስታንሱ 25 እና 75 ነበሩ። እንዲህ ያሉት ጌታ እኔ አገልግሎት ጀምሬያለሁ፣ እኔ አገልግሎት ስጨርስ ሙስሊም 25 ክርስቲያን 75 በዚህ ምድር ይሆናል አሉ። እሳቸው ሲሞቱ እንደዛ ነው የሆነው። ይሄ የምልህ ቁጥር የሰው የአንድ የሁለት ሰው ቁጥር አይደለም። ከ50ና ከ60 ሚሊዮን ሕዝብ በላይ ነው ወደ ክርስቶስ የመጣው። እና መንፈስ ዓለም ገና ሲጀምሮ ጨለማው ስላወቀ ሰውም የሚሆን ደግሞ አጋንንትም ማህበር ውስጥ የሚገባ በመንፈስ ከጥልቅ ጋር የሚሰራ ሰው እንደዚህ ያለው ራሱ አውሬው ራሱ ኪሩቤሉ ሰይጣኑ ማለት ነው። የቪንሰንት አዳውሳን ፎቶ ይዘህልኝና አለው ጥልቅ ድረስ።
እና የሰውየውን ፎቶ flyer ኣቸው ምናምን በሚበተንበት ለኮንፈረንስ ፈልጎ ሄደ። ሰውየው ያኔ ገና እየሰሩ ነው፣ ገና እንቅስቃሴ ውስጥ ናቸው። ያን ያክል እንኳን ተጽዕኖ ያመጡበት ጊዜ አይደለም። ግን መንፈስ ዓለም ላይ ምን ያክል ግዛት እየለቀቀ እንደሆነ ያውቀዋል። እና ወደ ጥልቅ ይዞ ሄደ ፎቶቸውን። ከዛ ፎቶቸውን አንስቶ በመውጊያው አይቶ ሊወጋ ሲል እዛው ሲኦል ላይ አለት ተገለጠ አለ። ኪሩቤሉም አለ፣ ሰይጣንም አለ። ይሄ የተለወጠ ከሰውና ወደ መንፈስ የሚሆነው ሰውዬ አለ፣ የእሳቸው ፎቶ አለ። ሊወጋው ሲል አለት መጥቶ ቆመ። ልክ አለቱ ብቅ ሲል ወደ ሌላ መሸሸጊያ ውስጥ ጥሎ ፎቶውንም መውጊያውንም ጥሎ ተደበቀ። ይሄ ሰው ጥያቄ ሆነበት። ከዛ በ church ውስጥ አንድ ከ church ጎን እያለፈ እንዲህ የሚል ስብከት ሰማ። ግንበኞች የናቁት ምን ድንጋይ እርሱ የማዕዘን ምን ሆነ? ራስ ሆነ። ያንን አለት ሲኦል ውስጥ ምን እንደሰራ አይቶታል። ከጀርባቸው ሌላ ኃያል ስለነበረ በትውልዳቸው መካከል ሰውየውን ያስቆመ ኃይል የለም። ጉልበታቸው ፍጥረታዊ ዓለም አይደለም የነበረው፣ ጉልበታቸው መንፈሳዊ ዓለም ላይ ነው። በመንፈሱ ነው። የናይጄሪያን ጠንቋዮች ሁሉ ሲረግሙ ወይም አንድ ከተማ ገብተው እዛ ከተማ ውስጥ ያለውን ጠንቋይ ሁሉ ሲጠሩት በመንፈስ ዓለም ከየቤቱ የሚጠነቁልበትን ዶሮውን እንደያዘ፣ ልብሱን እንደያዘ፣ መተቱን እንደተሸከመ፣ ጨሌውን እንዳረገ እየተንጀፈጀፈ እሳቸው ድረስ ይመጣል። አንድ አይደለም፣ በመቶዎች በሺዎች የሚቆጠሩ ከቤታቸው ነው የሚያወጧቸው። ይሄ ነው ገዥነት። አሜን። እኔ ለእናንተ አምናለሁ ዛሬ መንፈሱ ወደ ገዥነት ያወጣችኋል። በጠላት መካከል አንተ ምን ትላለህ? ትገዛለህ። መጽሐፍ እኮ ምን ይላል? በገባዖን ፀሐይ እንዳትጠልቅ አለ ኢያሱ ብሎ ምን ይላል ቀጥሎ? እግዚአብሔር አምላክ ሰው ከተፈጠረ ጀምሮ የሰውን ጸሎት ይላል ቃል እንደዛ ቀን ሰምቶ ምን አይልም አያውቅም ይላል። ሰምቶ እኮ እግዚአብሔር ብሎኛል ይሆናል እኮ አይደለም ያለው፣ በስልጣን ነው ያወጀው። እግዚአብሔር ደስ አለው፣ ፀሐይ ቁም ያለ ከእሱ ጋር ተባብሮ። እመኑኝ ከዚህ ምሽት ጀምሮ መንፈስ ያገኛችኋል። የረገጣችሁት ይለመልማል። የቆማችሁበት ስፍራ ይባረካል። የእጆቻችሁ ስራ ይባዛል። እርግማን ቢሆን፣ ጨለማው ቢሆን፣ አለመሳካት አለመከናወን ቢሆን እርሱ በበላይህ አይሆንም፣ እርሱ ከበታችህ ይሆናል። በላዩ ላይ በመንፈስ ቅዱስ ገዢ ትሆናለህ። እባብና ጊንጡ ላይ ምን ትላለህ አለ መጽሐፍ፣ ትጫማለህ። መንፈስ ናቸው እኮ እባቡም ጊንጡም መንፈሳዊ አሰራር ነው። በእባቡም በጊንጡ ላይ ምን ትላለህ አንተ? ትጫማለህ። እስኪ አንድ ሰው ረግጠዋለሁ በሉ፣ በዘመኔ ሁሉ በሉ፣ እገዛዋለሁ በሉ። መንፈስ የሚያደርጋችሁ እንደሱ ነው። አሜን።